ዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ ኧረ እንዴት ነው ሀገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ዋናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያደረገኝ ያልከፈልኩት የቀረብኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን እንደምንሰነበታችሁ። የህይወት ገጾች ፕሮግራማችን በዚህ መልኩ ተጀምሯል።
በዛሬው ቆይታችን የሙያ መዳበርን በተመለከተ ርዕሰ ጉዳያችን ወደ እናንተ የምናደርስ ይሆናል። ሙሉ አዳም ታምሩና የሻምባ ወርቄ አብረናችሁ ቆይታ እናደርጋለን። እናንተም በያላችሁበት ሆናችሁ ጊዜ ሰጥታችሁ ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ ከልብ እናመሰግናችኋለን።
ቀደም ብላችሁ በሰማችሁት መልኩ ወጣቶች ልብን በሚያረሰርስ መልኩ ዜማቸውን እያቀረቡልን ነበርና ርዕሰ ጉዳያችን ደግሞ ሙያዊ መዳበር በተመለከተ ነው። ስለዚህ ወደ ሙያዊ መዳበር ስንል ዛሬ እነዚህ ወጣቶች ያለ ምክንያት አልጋበዝንም። የስነ ልቦናና የአእምሮ ጤና እና ማህበራዊ ጉዳዮችን የሚያቀርበው የህይወት ገጾች ፕሮግራማችን ዛሬ ደግሞ ወጣቶች ላይ ሰዎች ላይ ይሰራልና ሙያን እንዴት ማዳበር ይገባል በሚል ከዛም ባለፈ ደግሞ የስነ ልቦናና የአእምሮ ጤና እንደው ምክር ሀሳብ እናቀርብ ነበረ። ስለዚህ ሙዚቃ ደግሞ የሰው ልጅን አእምሮ ዘና ያደርጋልና እንዲሁ ተግባራዊ በሆነ መንገድም ከብዙ ነገሮቻችን ትንሽ ዘና እንድንል የህይወት ገጾች ፕሮግራማችን ዛሬ ከወጣቶች ጋር ቆይታ እናደርጋለን። እንደ ጥቅል ሙያ መዳበራችን እንዴት ማዳበር ይገባል የሚሉትን ሀሳቦችን ሙሉ እያነሳን ቆይታ እናደርጋለን።
በጣም መሰረታዊ ነገር ነው። ሙያ የሰው ልጆችን ራሳቸውን ወደፊት የሚራመዱበትን መንገድ የሚያቀኑበት ስለሆነ ያ ሙያዊ ነገር ደግሞ ከተሰጥኦ ጋር ከዝንባሌ ጋር አብሮ የሚያያዝ ነው። ከልጅነታቸው መሰረት የጣሉ ህጻናት በወጣትነታቸውም በኋላ የጉልምስና በየትኛውም የስኬት ዘመናቸው አብሯቸው እንዲጓዝ የሚያደርገው ነገር የልጅነት ዘመን ስለሆነ ዛሬ ወጣቶች ጋርም ቆይታ እናደርጋለን። የራሳቸው ተሰጥኦ ያላቸው ነገ ደግሞ ሙያቸውን የበለጠ አዳብረው የሚጓዙበትን መንገድ ህልምና ትልም የነደፉትን ወጣቶች ነው ዛሬ ቆይታችን በደመቀና በሰመረ ሁኔታ የምናስኬደው።
እውነት ነው። እንግዲህ ተመልካቾቻችንም ዛሬ በቆይታችን አንደኛ ልጆቻቸውን፣ ወጣቶችን፣ እኛ ራሳችንም አሁን ሙያችን እንዴት እያዳበር ነው እንደው አንዳንድ ጊዜ ህጻናቶች ስንጠይቅ ምን መሆን ትፈልጋለህ እንላቸዋለን። እውነት የሙያ ምርጫቸውን በምን መልኩ ነው መምረጥ የሚገባቸው? እንደውም በዛሬ ቆይታችን እንደው ህጻናትን ምን መሆን ትፈልጋለህ ብለን ዛሬ ዶክተር ይፈልጋል፣ ፓይለት መሆን ይፈልጋል፣ ኳስ መጫወት ይፈልጋል እያልን ዝንባሌውን ያላግባቡ ልናሳድገው እንችልና ነገ አላማቸውን ግባቸውን ስኬታማ ላይ ያደርጉ ይችላሉና እንደው ስኬታማ ለመሆን ግባቸውን ደግሞ በጣም የተሻለ ነገር ለማድረስ ምን ማድረግ ይገባል የሚለውን ዘናም እያልን ከዚህ ከእንግዶቻችን ጋር ከወጣቶች ጋር ቆይታ እናደርጋለን።
ምቹ ጊዜ ነው የሚኖረን። በተለይም የሻምባው ጥያቄ አላነሳብህም እንጂ አንተ እንዴት ነው ሙያህን የመረጥከው የሚለውን በጣም በሌላ ጊዜ በልምድ የምታጋራን ይሆናል። ግን በዛሬ ቆይታችን ተመልካቾቻችንም እንዲያስተውሉት የሚፈለገው ሙያዊ መዳበሮችን ከዝንባሌዎቻችን ጋር አያይዘን እንዴት ነው መምረጥ ያለብን፣ ልጆችንስ በምን ሁኔታ ነው ማመልከት የሚኖርብን የሚለውን ሰፊ ሀሳብ ከልጆች ጋር ከወጣቶች ጋርም ካላቸው የራሳቸው ውስጣዊ ተሰጥኦ ጋር አዛምደን ወደ እናንተ ዝግጅታችን የምናደርስ ይሆናል። በያላችሁበት ጊዜ ሆናችሁ ወዳችሁ ፈቅዳችሁ ጊዜ ሰጥታችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ሙሉ አዳም ታምሩና ሻምባ ወርቄ ከእንግዶቻችን ጋር አብረን ቆይታ የምናደርግ ይሆናል። ካፍታ ቆይታ በኋላ ሙሉ ሀሳቦቻችን ወደ እናንተ ይደርሳሉ። በአግባቡ እንድትከታተሉን ካሁኑ ጋብዘናችኋል።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት የህይወት ገጾች ዝግጅታችን ወደ እናንተ እያደረስን እንገኛለን። በዛሬ ቆይታችን ሙያዊ መዳበር ርዕሰ ጉዳያችን ነው። ሙሉ አዳም ታምሩና ሻምባ ወርቄ ከእንግዶቻችን ጋር አብረን ቆይታ የምናደርግ ይሆናል። በያላችሁበት ሆናችሁ ጊዜ ሰጥታችሁ ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ ከልብ እናመሰግናችኋለን። ሙሉ ዝግጅታችን እንድትከታተሉን የአክብሮት ግብዣችን ነው። እንግዶቻችን እንኳን ደህና መጣችሁ። የሻምባውም ያው እንኳን ተገናኘን፣ እንኳን ያው እያስተዋወቅን ስለነበረ ሰፊ ጊዜያችንን ከመግቢያ ትውውቃችን ጋር ነው የወሰድነውና እንኳን ደህና መጣችሁ። ራሳችሁን ለተመልካቾቻችን እንድታስተዋውቁልን ጋብዛችኋለሁ።
እንኳን ደህና ቆያችሁ። እንግዳ አድርጋችሁ ስለጋበዛችሁን እጅግ አድርገን እናመሰግናለን። ስሜ መሳፍንት አዳና ይባላል። የመጣሁት ከዚሁ ከባህር ዳር ነው።
በጣም ጥሩ።
ስሜ ትዕግስቱ እሸቴ ይባላል። የመጣሁት ከአዲስ ዘመን ወረዳ ነው።
በጣም ጥሩ። ብዙ ጊዜ ተሰጥኦ ያለው ወጣት ምንም ውስጡ ጋር ለመናገር ራሱን ለመግለጽ አይፈራም፣ አይደነግጥም። በተገቢ ሁኔታ ራሱን የሚያስተዋውቅ ነውና መሳፍንትም ትዕግስቱም ሁለታችሁም እንኳን ደህና መጣችሁ። እንግዶቻችን ስለሆናችሁልን በጣም ነው እኛም ደስ የተሰኘ ነው።
እጅግ አድርገን እናመሰግናለን። እኛም እንግዳ አድርጋችሁ ስለጋበዛችሁን በጣም ነው የምናመሰግነው።
እኛም እናመሰግናችኋለን። የሻምባው አንተን መቼም ማስተዋወቅ አይጠበቅብኝምና ተመልካቾቻችን ራሱ የሻምባውን ላስተዋወቀው ብል በጣም ነው የሚገርማቸውና
እውነት ነው። ዛሬ ቴሌቪዥናቸው የከፈቱ ደግሞ ሊኖሩ ይችላሉ።
በጣም በጣም ግን የሻምባ ወርቄ የእውነት ዛሬም ቢቀላቀሉን ቆይተውም ቢሆን አንተን በደንብ እየተረዱ ስለሚመጡ ችግር የለውም። ስለ ሙያዊ መዳበር ነው የምናነሳው ዛሬ ርዕሰ ጉዳያችን። እንዲያው ሙያዊ መዳበርን በጀመርክበት መግቢያ ላይ በጀመርከው ነገር ተነስተህ በዛ ብታያይዝልን በጣም ደስ ይለናል።
አዎ፣ እንግዲህ እነዚህ ወጣቶች ናቸውና እኛ ጋር ስለተገኙ በጣም ደስ ብሎናል። የምናነሳውን ጉዳይ ሙያዊ ጉዳይ እኛ ጋር እነሱ ደግሞ እያረጋገጡልን ማለት ነው። ሙያ ማለት እንደዚህ ይዳብራል፣ የእኛ መዳበርም ይህን ይመስላል የሚለው ነገር ስለሚያሳዩን ቀደም ብለው ደግሞ እኛንም ስንጓዝ ራሱ ጥሩ ነበር አይደል? ምቾት ይሰማ ነበር አይደል? ስለ ኢትዮጵያ አደራ አለብኝ የሚል ነበር እና ሁላችንም አንዳንድ ጊዜ ሙዚቃዎች እንደው ሙዚቃ ከማዳመጥ ባለፈ ትርጉም አላቸውና ትልቅ ትርጉም ያለው ጭምር ነው።
በሙዚቃ እያጀቡ ተቀበሉ
እጅግ አድርገን ነው የምናመሰግነው። እነዚህ ልጆች ደግሞ በጣም ብዙ ስራ እየሰሩ ያሉ፣ መሳፍንት እዚህ በፊት በፕሮግራማችን ተጋብዞ ያውቃልና ብዙ ነገሮች በኋላም ያጋሩናል። እንግዲህ ሙያዊ መዳበር ስንል አየህ ሙያ መዳበር አለበት ማለት ነው። እያንዳንዳችን ሁላችን ብንጠይቅ ሙያችን ምን አይነት ሙያ ነው? አሁን በዓለም ላይ ብዙ አይነት ሙያዎች አሉ። በሀገራችን ላይ ብዙ አይነት ሙያዎች አሉ። ስለዚህ ያ ሙያ መዳበር ይፈልጋል። ሙሉ አዳም በዚህ በሰው ልጅ ስነ ልቦና ላይ መዳበር ሲባል በጣም ትልቅ ሀሳብ ነው። ሁሉ ነገር የሚይዝ ነው ማለት ነው። ስብዕና ሁሉ የሚይዝ ነው። ስለዚህ ወደ ሙያ ማምጥተን ሙያዊ መዳበር ስንል አንደኛ ሙያ አለ፣ የተለያዩ ሙያ ዘርፎች አሉ። ለምሳሌ ዛሬ ወጣቶች ሲያቀርቡ የነበረ ከሙዚቃ ጋር የተገናኘ ሙያ ነው፣ ተሰጥቶ የሚጠይቅ ጭምር ነው። ሰው በተለያየ የሙያ ዘርፎች ሐኪም ሊል ይችላል፣ ወይም ደግሞ ፓይለት ይችላል፣ መምህር ሊሆን ይችላል። የተለያዩ ሙያዎች አሉ፣ እያንዳንዱ ስራዎች አሉ እና ስለዚህ እነዛ ሙያዎች ምን እንደሆኑና እነዛ ሙያዎች ምን እንደሚፈልጉ ማወቅን የሚያሳይ ነው ሙያዊ መዳበር ስንል። ያ ሙያ ምንድን ነው? ምን አይነት ችሎታ ይፈልጋል? ምን አይነት አቅም ይፈልጋል? ሙያውን ከተረዳ ነው በኋላ፣ የዚያን ሙያ ጠባይ ባህሪ ከተረዳን በኋላ የኛ ስብዕና ደግሞ ምን ይመስላል ነው። ስለዚህ ሙያውን እንረዳለን። ሙያዊ መዳበር አለው ስንለው ያ ሰው ራሱን ከሙያው ጋር አብሮ ካስተሳሰረ ነው። ለምሳሌ እስኪ እንደ ምሳሌ እንውሰድና ሙሉ አዳም ከሰዎች ጋር ብዙ ጊዜ የሚሰራ፣ ሰዎችን የሚያዳምጥ፣ ያንተን ሙያ ላንሳው ሙሉ አዳም፣ ብዙ ጊዜ ሰዎችን ታማክራለህ፣ የ counseling ስራ ትሰራለህ፣ በስነ ልቦና ጉዳይ ጋር፣ በአእምሮ ጉዳይ ጋር። ግን ያንተ ጠባይ ሰዎችን የማዳመጥ ስብዕና ከሌለ፣ ሰዎችን የመርዳት ስብዕና ከሌለ ሙያ ካንተ ጋር አይሄድም ማለት ነው። ግን ይሄዳል፣ አንተ ስብዕና ጋር በደንብ ይሄዳል። እና ለምሳሌ ለማንሳት ነው። ስለዚህ ሙያው የሚፈልገው ነገር ማወቅና የራስን ጠባይ ደግሞ መረዳት ነው። የራስን ባህሪ መረዳት ነው። ለምሳሌ አሁን ሰዎችን መምራት የሚፈልግ ሰው፣ ሰዎችን መምራት ስንል በተለያየ መንገድ የመሪነት ድርሻ በቤተሰብ ውስጥ መሪነት ይኖራል። በክፍል ውስጥ ተማሪዎች የሚመራ ተማሪ ሊኖር ይችላል። ስለዚህ የመሪነት ተጽዕኖ የመፍጠር አቅም ወይም ደግሞ ተጽዕኖ የመፍጠር ሁኔታ ኑሮት ግን ከሰው ጋር መግባባትንም ነገር ከሌለው፣ ሰዎች ጋር ማይግባባ ከሆነ፣ የሰዎችን ችግር አሁን ማይረዳ ከሆነ ቦታ እዛ ጋር ቦታ አይደለም እዛ ጋር ሙያዊ ሰው አይደለም ማለት ነው። ስለዚህ እንደ ጥቅል የሙያ መዳበር ስንል ሙያው የሚፈልገውን ባህሪ፣ ሙያው የሚፈልገውን ችሎታ ከተረዱ በኋላ የራስን ማንነት ደግሞ ከሙያው ጋር ማስተባበር ነው። ያን ሙያ ለመግዛት ምን አለ ብሎ መረዳት ነው። አንድ ሰው እኔ እኮ ዶክተር መሆን ፈልጋለሁ ሲል ጥሩ ነው። አንድ ሰው ኳስ ተጫዋች መሆን ፈልጋለሁ ሲል ቢሆን ጥሩ ነው። ግን የእሱ ስብዕና ምን ይመስላል? ስብዕና አለው ወይ? ያን ሙያ የሚፈልገውን ስብዕና ማለት ነው። ያ ሙያ የሚፈልገውን ችሎታ አለው ወይ? ያ ሙያ የሚፈልገውን አቅም አለው ወይ? ያን ሁሉ የሚያስተሳሰር ነው ሙያዊ መዳበር ስንል በጣም በብዙ መንገድ የሚያሳይ ነው።
በጣም ሰፊ ሀሳቦችን ነው የሻምባ ያነሳው። በተለይም ሰው ስንል ብዙ ነገር ከውስጡ የተጠራቀመ ጉልበትና ኃይል፣ አቅምና ተሰጥኦ ብዙ ጸጋዎች ያሉት ፍጡር እንደሆነ ይታወቃል። ይህን ደግሞ በስልጠና፣ በትምህርት፣ በልምምድ፣ ጊዜ በመስጠት ብዙ ነገሮችን በማድረግ የተሰጠውን አቅም አውጥቶ ለመጠቀም የሚያደርጋቸው ጥረቶች አሉ። እነዛ ጥረቶች ወደ ሙያዊነት፣ ከሙያዊነት ባለፈ ደግሞ የራሱ ገንዘብ አድርጎ እስከ መጠቀም የሚያደርሱ ነገሮች ይኖራሉና ዛሬም እነ መሳፍንት ጋር እነ ትዕግስቱ ጋር ቆይታ ስናደርግ በተለይ ስለ እነሱም እንዲያጋሩን ስለሆነ ከሁለት አንዳችሁ የራሳችሁን ሀሳብ እንድትቀድሙ እፈልጋለሁና እንዲያው ተሰጧችሁን ይህን ሙያዊ የሆነ ዝንባሌያችሁ እንዴት ነው ማወቅ የቻላችሁት የሚለውን ብዙ ወጣቶችም እንዲማሩ ያደርጋል። በነገራችን እያንዳንዳችን ከአንዳችን ሌላችን እንድንማር ያደርገናል እና ከነሱ ጉዞ ከነሱ ጥረት የሚማሩ እጅግ በጣም ብዙ ወጣቶች ስላሉ የእናንተም ደግሞ ጥረታችሁ መልካም ስለሆነ እንዴት ነው መምረጥ የቻላችሁ? እስኪ አጋሩን።
መልካም። እንግዲህ የሰው ልጅ ብዙ ጊዜ ያለውን የሙያ ዝንባሌውን በተለያየ ጊዜ ሊያውቅ ይችላልኝና እኔ እንደ ራሴ የሙያ ዝንባሌ ማለት ለሙዚቃው የሙያ ዝንባሌ እንዳለኝ ያወቅኩት መቼ መሰለህ? የ elementary ተማሪ እያለሁ 7 8 ወይ ዘግይቻለሁ ማለት እችላለሁ። የ elementary class እያለሁ በጓደኞቼ ነው ማለት ድንገት እንደዚህ አንጎራጉራለሁ ለራሴ፣ ግን ያ የሙያ ዝንባሌ እንዳለኝ አላቅም ማለት ለራሴ አልረዳውም ነበርና ድንገት ዝም ብዬ ራሴን ለማዝናናት አለ አይደል ስራ ስትሰራ ምን ስትል ታንጎራጉራለና ዝም ብዬ አንጎራጉራለሁ ምናምንና ጓደኞቼ ይሰሙኝና ለምን አዘፍን ምናምን ነገር ቆንጆ ድምጽ አለህ ምናምን ነገር ይሉኛለኝና በዛ ተነሳስቼ ልክ እንደዛ ይኸውልህ ስዘፍን ብዙ ሰው እንዴት ድምጽ እንደሚያምር ምናምን ያን ነገር እንዲቀጥል ትፈልጋለህ። ብዙ ጊዜ ጎበዝ መባል ምናምን ነገር በዛ ባለንበት stage በጣም ደስ ይላለኝና የበለጠ ለመስራት ትነሳሳለህና ከዛን ጊዜ ጀምሮ ነው ሙዚቀኛ መሆን እንደምችል ያወቅኩትና መዝፈን የጀመርኩት ማለት ነው።
በጣም ጥሩ ትዕግስቱ፣ ወደ አንተ እንመጣለን ማለት ነው። እንዴት ነው መምረጥ የቻልኩ? አሁን ስታንጎራጉር ድምጽህን ሁሉ እየሰማር ነበር፣ ደስ የሚል ከውጭም እንዲሁ ስትለው እኔ የሆነ በቃ ብዙ ሀብት ያለው ወጣት እንደሆንክ ነው የተረዳሁትና ተመልካቾቻችንም ደግሞ ከእናንተ ቆይታ በጣም ብዙ ነገር ስለሚጠብቁ እንዴት ነው ወደዚህ ወደ ሙያዊ ዝንባሌ ተሰጥኦህን ወደ መጠቀም ወደ ማዳበር እንድትመጣ ያደረገህ ነገር እንደ መነሻውን ብታጋራን በጣም ደስ ይለናል።
ያው መነሻው እንትን ነው፣ ተመሳሳይ ነው ከጓደኛዬ ጋር። ሁሉም ሰው እንትኑን ያለውን ተሰጥኦ የሚያውቅ elementary class ላይ ነው አብዛኛው። እና እኔም elementary class ላይ ዝም ብዬ ቤት ምናምን አንጎራጉራለሁ ዝም ብዬ ያው normal። እና ትምህርት ቤት የሆነ ሰዓት ጓደኞቼ እንደምዘፍን ስለሚያውቁ ማንኛውም ትምህርት ቤት ላይ የብሔር ብሔረሰቦች ይከበራል እና እኔ ሳላውቅ ነው ፕሮግራም ያስያዙልኝ። እና እኔ እንደ ማንኛውም ጓደኞቼ ዝም ብዬ ቁጭ ብዬ ምናምን እያወራን እዛ መሀል ላይ ፕሮግራሙ መሀል ላይ ድምፃዊ ትዕግስቱ እንደዚህ ምናምን እዛ ደነገጥኩ እኔ ድምፃዊ መባሉ። እዛ በኋላ ገፋፉኝ፣ በቃ ትችላለህ ዝፈን ምናምን ነገር ብለው እና ስዘፍን ያው ጥሩ አቀባበል ነበር የተደረገልኝ። ከዛ ጊዜ ጀምሮ በቃ አረ መጣ ምናምን ነው በቃ አረ እንትና ምናምን ስለሆነ በሙያው መቀጠል እንዳለብኝ ተሰማኝ። ያው ያለው ሰው የሚሰጥህ ክብር ምናምን ነገር አለ። ያ ክብር እንዳይጎልብኝ ባለኝ አቅም።
ስለዚህ ምቹ ነገር ፈጥሮላል ማለት ነው። ያ ድባብ አንተ ሳታስበው ግን ውስጥ ወዳለው ነገር እንድታመራ፣ ራስህን እንድትጠይቅ፣ እንድትለምደው፣ ማለት አውጥተህ አቅምህ እንድትጠቀም አድርጓል። በጣም ጥሩ አጋጣሚ ነው። Thank you በጣም። ከእናንተ መካከል በተለይም ከአሁን በፊት ከመሳፍንት ጋርም ቆይታ አድርገናል የሻምባውና እስኪ አንድ ሙዚቃ ቢያጋራን በጣም ደስ ይለኛል።
እውነት ነው ቢያጋሩን በጣም ጥሩ ነው። ከዛ በፊት ደግሞ elementary እያለሁ ነው የጀመርነው እያሉ ነበርና ቀደም ብለንም እያወራ ነበር። አሁን መሳፍንት ራሱን በደንብ አልገለጸም። የ12 የዩኒቨርሲቲ ተማሪ ነው፣ ባህር ዳር ዩኒቨርሲቲ። ትዕግስቱም እያወራ የነበረ 12ኛ ክፍል ተፈትነዋል። ስለዚህ ሌላኛው ነገርም በደንብ እያስኬዱ ነው ማለት ነው። እና እንዳልከው ግን ስለ ሙያው መዳበር እያወራን ስለሆነ አንዱ ሙዚቃ ደግሞ መሳፍንት ቢልልን ጥሩ ነው።
መልካም። ትዝ ታስተከዘኝ ናፍቆት አሳቀቀኝ አንቺን ስቀኝ እኔስ ችዬ አልቻልኩም ከሰው ተራ ወጣው ባንቺ ራሴን አጣሁ። ኧረ ነይ እቱ ነይ ባክሽ ነይ በይ ካረሳሽኝ በይ ካረሳሽኝ በይ ካረሳሽኝ በይ ካረሳሽኝ ንገሪኝ ንገሪኝ ሙት በይኝ ንገሪኝ እርሜን አታብኝ። እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ አንጀት ያውቆሽ ሆድ ያዝልቆሽ ልብ ያድንቆሽ አይኔ ናፍቆሽ እንዴት ብዬ ልርሳሽ አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው ወይ የወሰደሽ መንገድ? እንዲህ ነው ወይ መንገድ ሰው ወስዶ ሰው ማገድ? ድህነት ሆነና እንደልቶይ ባላኮራሽ እምባ ያጣም ዓይኔ ባዘን በመከራሽ ትዝታ አልቃሽ ሆኖ ሙሾ ቢያወርድልኝ እንኳን ካፈር ሊያስጥል ሸማይ ጋርድልኝ ሸማይ ጋርድልኝ ሸማይ ጋርድልኝ ሸማይ ጋርድልኝ ሸማይ ጋርድልኝ።
ምን ይባላል?
በጣም በጣም excellent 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 የሆነ performance፣ excellent performance ይባላል አይደል? ይሄ በጣም ጥሩ፣ እጅግ በጣም ጥሩ የሆነ ተሰጥኦ ማለት ነው። ብዙ ጊዜ የሻምባው ውስጣችን ጋር ብዙ ሀብቶች ኖረው ሳንጠቀምባቸው እንቀርና እኛነታችን ሁሉ እስከ ማጣት እንደርሳለን። ምንም የሌለው ሆኖ አይደለም ሰው፣ በነገራችን ሙሉ ነገር ነው ያለው። ሙሉን ነገር ሳያውቀው ከቀረ ግን ምንም ሳይጠቀምበት ይቀራልና በተለይም ቅድም ስታነሳ እንደነበር፣ እነ መሳፍንትም ሲያነሱልን እንደነበር የ elementary የ high school ጉዟቸው፣ የትምህርት ዘመናቸው ማለት ነው፣ የመጡበት መንገድ ለራሱ ለተሰጧቸው ሙያዊ የሆነውን ነገር ወደፊት ለማዳበርም ትልቁን መሰረት ጥሏልና እንዲያው የሻምባው እዚህ ጋር አብረን እንድናያይዝ የፈለግኩት የልጅነት ዘመናቸውን የልጅነት ፍላጎታቸውን በተለያየ እድሜ ላይ ስለነገሩን ልጅነትና የሙያ ዝንባሌ ወይም ምርጫችን ራሱ ቅድም መግቢያ ላይ ስትለው ነበር፣ ዶክተር ትሆናለህ፣ ኢንጂነር ትሆናለህ፣ መምህር ትሆናለህ፣ ጋዜጠኛ ትሆናለህ፣ የስነ ልቦና ባለሙያ ትሆናለህ፣ psychiatry ምናምን በጣም ብዙ በዓለም ላይ የተለያዩ ሙያዎች አሉና በመማር ውስጥ በልምምድ ውስጥ የሚገኙ እነዚህን ነገሮች ልጅነትንና የሙያ ምርጫን የሙያ ዝንባሌ እንዴት ነው የሚታይ፣ እንዴት ነው የሚገለጸው ራሱ?
አዎ ሙሌ፣ አንተ ከደስታ የተነሳ በጣም ደስ ይላል እና የነበረው ሁኔታ
አቀማመጥ የራሱ ይዞ ነው እንጂ ተነስቼ አብሬ ምናምን ነገር
እኛም በነገራችን ላይ እኛ የምናዳምጠው ስሜታችን ነው ማለት እነ መሳፍንት በኋላ ትዕግስቱም ሲያዜሙልን የምናዳምጠው ስሜታችን ነው። ከዛ ባለፈ ግን ባለሙያዎች ደግሞ እነዚህ ልጆች ይኛው በዚህ መንገድ ቢሆን ሙያው እንዲያዳብሩት ማለት ነው፣ ነገ የተሻለ ደረጃ እንዲደርስ ደግሞ ለማስቻል ደግሞ በጣም ብዙ እገዛ የሚያስፈልጋቸው ናቸውና በጣም ነገ ትልቅ ደረጃ እንደምናገኛቸው ደግሞ ተስፋ አለን። እንደዚህ አይነት ፕሮግራሞች ወጣቶች ሌሎች ሰዎችም እንዲያግዛቸው በሀሳብ በእውቀት እንዲያስቧቸው አላማቸውን እንዲያሳኩም ጭምር ነውና እንዳነሳው አንዳንድ ሙያዎች ለሰው ያቀርቡሃል፣ ለጨረታ ያቀርቡሃል። ቅድም ትዕግስቱ እያነሳልን ነበር። አንተ እኮ ትችላለህ ሙዚቀኛ ነው ብሎ በቃ በአደባባይ ተሾመ ተሽሟል። እና ትዕግስቱም መሳፍንት በተመሳሳይ ሁኔታ ሌላኛው ሙያ ግን አታውቀውም። ሌላኛው ሙያ ሌላኛው ሁኔታ ያ ልጅ ምን አይነት ተሰጥኦ እንዳለው ምን አይነት አቅም እንዳለው አታውቀውም። በሂደት ነው የሚታወቀውና እንደዚህ አይነት ሙያዎች የሰዎች ጫና ዋጋ ይኖረዋል። ስለዚህ አንዳንድ ጊዜ በልጅነት ላይ ያሉት ተጽዕኖዎች ለእንደዚህ አይነት ሁኔታዎች ዋጋ አላቸው። አንተ እኮ ነገ እዚህ ደረጃ መድረስ ትችላለህ፣ ድምጽ እኮ ጥሩ ነው፣ ትወና እኮ ጥሩ ነው፣ አንዳንዴ art ኡ ላይ እንደዚህ ነገር ታደርጋለህ ሲባል በደንብ ይጎለበታል። ስለዚህ ተጽዕኖ በጎም አለ፣ በጎ ያልሆነም ደግሞ አለ። እንደ ሙያ ዘርፉ ሊለያይ ይችላል። ይህ ሲባል ግን ተጓዳኝ ነገሮችንም መውሰድ እንደሚገባ ነው ትኩረት ማድረግ ይገባል። ስለዚህ የሙያን ስንመርጥ ሙያን በተለያየ መንገድ ነው የምንመርጠው። ምን አይነት ሙያዎች አሉ? እነዛ ሙያዎች ደግሞ አጠቃላይ በዓለም ላይ ምን ይመስላሉ? እኔ በዓለም ላይ በኋላ በሙያው ከዳበርኩ በኋላ እንዴት ተቀባይነት ይኖረኛል? እኔ ምን አይነት አስተዋጽኦ ማድረግ እችላለሁ የሚለውን ነገር ሁሉ ማሰብ ስለሚገባ በተለያየ መንገድ ስናዳብር አንዷ ላይ ብቻ ደግሞ ትኩረት እንዳናደርግም ጥንቃቄ ያስፈልጋልና በተለይ በልጅነት ስታስበው ቀደም ብለን ስናነሳ እንደነበረው ሙያ ለመምረጥ መጀመሪያ እውቀት ያስፈልግሃል፣ እውቀቱ ያስፈልግሃል፣ ዝንባሌው ያስፈልግሃል። ያ ሙያ ምንድን ነው የሚፈልገው? ለምሳሌ አንድ ልጅ ነገ እኮ መምህር ነው የምትሆን ስንለው፣ ነገ እኮ በጣም ጥሩ ጠበቃ ነው የምትሆን ስንለው፣ ነገ እኮ ዶክተር ትሆናለህ ስንለው፣ ዶክተር የሚያስፈልገውን ስብዕና ያ ልጅ እኮ ገና አላዳበረውም። ገና እነዛ ልጆች ገና ልጆች ብቻ ናቸው። ስለዚህ በጣም ጥንቃቄ ማድረግም ያስፈልጋል። እውነት ነው ልጆች ራዕይ እንዲኖራቸው፣ ነገ ዓላማ እንዲኖራቸው፣ ህልም እንዲኖራቸው ማስቀመጡ ጥሩ ነገር ነው። የሆነ ነገር ማስቀመጡ እንዲነሳሱ። ነገር ግን ይህ ልጅ በቃ ዶክተር ነው የሚሆነው፣ ይህ ልጅ ፓይለት ነው የሚሆነው፣ ይህ ልጅ ኳስ ተጫዋች ነው ብቻ የሚሆነው ብሎ ማሰቡ አደጋም እንዳለው ደግሞ ማሰብ ያስፈልጋል።
አንተ እንዳነሳው ነው የሻምባው፣ በተለይ ልጆችን አንድ ነገር አንተ ዶክተር ነው የምትሆን ብለን ከወሰንባቸው ልናስጨንቃቸው እንችላለን። ምክንያቱም ልጆች ያላቸው ነገር ምንድን ነው የሚለው ይቀድማል። ልጆች ያላቸው ነገር ምንድን ነው? ከሙያም በፊት ሰው ሆኖ እንዲሰሩ ማድረግ ትልቁ ነገር ነው። አንድን ሕፃን ሰው አድርገን መስራት በሰውነት መካከል የትኛውም ሙያ ላይ የተሻለ ነገር ውስጡ ጋር ያለውን ሰልጥኖም ተምሮም ተለማምዶም ብቻ በሂደት የሚያገኛቸው ነገሮች እንዳሉ ነው። ግን ብዙ ጊዜ ወላጆችም ሁላችንም እንደምናደርገው በቃ አንተ ዶክተር ነው የምትሆንለውና ዶክተር ዶክተር ልጁ ከውስጡ ላይኖር ይችላል። አሁን ተጽዕኖዎች አሉታዊ፣ አዎንታዊ ብለን የምንከፍላቸውም ለዚህ ነው። የዶክተርነት ዶክተር መሆን፣ ኢንጂኒየር መሆን፣ ሌላም ብለን እንጠራለን። ግን ልጁ ጋር ምንድን ነው ያለው? የልጁ curiosity፣ የልጁ ውስጣዊ አቅም፣ የልጁ ፍላጎት ምንድን ነው? ከሱ ጋር የተገናኘው ነገር ምንድን ነው? በዛው ልክ ደግሞ በክህሎት በጣም የሚያድጉ ነገሮች አሉ። በዚህ በስነ ልቦና ትምህርት multiple intelligence ተብሎ የሚጠራ እሱ አሁን ሲያደርጉልን የነበር በሙዚቃ intelligent የሆነ ሰው በሙዚቃው እንዲያድግ የማድረግ፣ በስዕል እንዲያድግ የማድረግ፣ በኳስ ጨዋታ እንዲያድግ የማድረግ፣ ሌላም ነገር ከቋንቋ ጋር ሊሆን ይችላል፣ የ reasoning የሆነ ነገር ወይም አመክንዮአዊ የሆኑ ነገሮች ጋር ሊሆን ይችላል እና ልጆችን ልጅነትና የሙያ ዝንባሌያቸው የተጣመረ ነው። የሆነ ዘመን ላይ ብቻ የሚገለጽ ሳይሆን በልጅነታቸው ራሳቸውን ያዩበት የቀረጹበት ወላጅ በዙሪያቸው ያለ መምህራን ሳይቀር የሚሏቸው ነገሮች እና ጓደኞቻቸውም የሚያሳድሩት ተጽዕኖ በዙሪያው ያለ የከባቢያዊ የሆነው ነገር ከራሳቸው ጋር ይገናኛል። ያን ስንል ግን ከውስጥ ራሱ ደግሞ በተፈጥሮ ልጆች የሚታደሏቸው ነገሮች ይኖራሉ። በጣም ብዙ ሀብት ማለት ነው። ያን አውጥተው እንዲጠቀሙ ግን ልጆችን በአዎንታዊነት initiate ባረግናቸው፣ ባበረታታናቸው፣ ባደነቅናቸው፣ reward ባረግናቸው ቁጥር የበለጠ ወደ ዝንባሌያቸው ይጠጋሉ። አላግባብ ተጽዕኖ የምናሳድርባቸው ከሆነ ግን የመጀመሪያውንም አቅማቸው ሳይጠቀሙበት ከተባሉትም ነገር ሳይደርሱ መሀል ላይ ራሳቸውን ያጡ የማድረግ ተጽዕኖ ሊፈጥርባቸው ይችላልና እንዲህ እንዲህ አይነት ከሆነ በተለይም ከነመሳፍንት ጋር እንዲያጋሩንም የሚጠበቀው እንዲያው እናንተ ምንድን ነበር መሆን የምትፈልጉት? አሁን የሙዚቃ ስራችሁን ጨርሳችኋል፣ ጉዟችሁን ጨርሳችኋል ለማለት ሳይሆን ይሄ ወደ ሙዚቃ እንዲህ አይነት ድምፅን የመለማመድ ሙዚቃን የመጫወት ዝንባሌያችሁ በፊት ምን ምን ፍላጎት አላችሁ? አሁን ማን ነው መሳፍንትንም እንዳየ ነው የዩኒቨርሲቲ ተማሪ ነህ። ወደፊት ደግሞ ሌሎች ሙያዎች ጋር እንጠብቃለን። ከትዕግስቱም ጋር በሌላ ሙያ ልንገናኝ እንችላለን። ግን አሁን ያላችሁ ደግሞ በየዕለቱ የምትለማመዱት ልምምድ አለና ምን መሆን ነበር የምትፈልጉ የሚለውን ብትነግሩን ደስ ይለናል።
እሺ እንግዲህ ብዙ ጊዜ በልጅነታችን ብዙ አይነት ነገር መሆን እንፈልጋለን። ከምናየውም ነገር አንጻር ማለት ነው። ፊልም አይተህ የሆነ የፊልም actor ያንን አይተህ እንደሱ actor መሆን ልትፈልግ ትችላለህ። ወይ ጨዋታ ላይ ደግሞ አለ አይደል የልጅነት ጨዋታ ሌባና ፖሊስ እንደዚህ አይነት ጨዋታ ነው የምትሰራው፣ ወይ ፖሊስ ምናምን መሆን ትፈልጋለህ። ብዙ ጊዜ ወታደር ይላል። ወላጅ ደግሞ አለ እንድትሆንለት ዶክተር፣ የኔማ ልጅ ዶክተር ነው የሚሆነው፣ የኔማ ልጅ ኢንጂነር ነው የሚሆነው ምናምን ይላሉ እንትኖች ብዙ ጊዜ ማለት ነው። እና ልክ እንደ ማንኛውም ሕፃን አሁን በልጅነቴ ምናምን ዶክተር ነበር መሆን የምፈልገው። እንደውም ከአንገት በላይ ቀዶ ሕክምና ዶክተር ነበር መሆን የምፈልገው ስማር ማለት ነው። እና ባዮሎጂ በጣም ነበር የምወደው ተማሪ በነበርኩበት ሰዓት፣ elementary በነበርኩበት ሰዓት፣ አሁንም ተማሪ ነኝ እና ባዮሎጂ ትምህርት በጣም ወድ ስለነበር ዶክተር እል ነበር። ያው ከአንገት በላይ ቀዶ ሕክምና ዶክተር ነው መሆን ነው የምፈልገው እል ነበር ድሮ ማለት ነው። ከዛን ጊዜ በኋላ ግን ልክ ወደ ሙዚቃው ዝንባሌን ካወቅኩ በኋላ ሙሉ ጊዜን ሙዚቃ ምናምን ብዙ ጊዜ በ mini media እሳተፋለሁ። በተለያዩ አጋጣሚዎች መድረክ ሲኖር ምናምን ለመሳተፍ እንትን እናደርጋለን እና ከዛን ጊዜ በኋላ ግን ያው የሙዚቃ ዝንባሌ እንትን እያልኩ ሰው ለዛኛው ያለኝን እንትን ደግሞ ጊዜን እየቀነስኩ መጣው ማለት ነው። So ወደ ሙዚቃ እንትን ያለውን ማለት ነው። አሁንም ዩኒቨርሲቲ ተማሪ ነኝ። ማጥናት የምፈልገው art ነው መግባት የምፈልገው በዚሁ ሙያን ለማዳበር ማለት ነው እና በሙዚቃ ዙሪያ መስራት እንፈልጋለሁ። በአጋጣሚ ከአሁን በፊት በእናንተ ፕሮግራም ቀርቤ ምንድነው ምናልባት የምገባበትን field ምናምን ነገር አልተናገርኩም ይሆናል እንጂ ጋዜጠኛ የመሆን ሀሳብ እንዳለኝም በሬዲዮ ፕሮግራም በቴሌቪዥን ፕሮግራም ላይ ገልጬ ነበርና በዚሁ በ art ኡ ዙሪያም እንግዲህ ወደፊት ምናልባት ጋዜጠኛም እና ሙዚቀኛ የመሆን ሀሳብ አለኝ። ይኸው ከጎን ለጎን ደግሞ ከዚህ ጀርባ ደግሞ የራስ የሆነ ቢዝነስ እንዳለ ሆኖ ማለት ነው። ከጀርባ ቢዝነስ እንዳለ ሆኖ ደግሞ ይሄ በ art ኡ ጉዳይ ደግሞ ሙዚቀኛና ጋዜጠኛ የመሆን ሀሳብ ነው ያለኝ አሁን ላይ ማለት ነው። ከጀርባ ደግሞ የሚሰሩ ስራዎች ይኖራሉ።
በጣም ጥሩ፣ በጣም ጥሩ።
ትዕግስቱስ?
ያው እኔ መሆን የምፈልገው የነበረው ትምህርት ቤት መልስ ሁሌ ሌባና ፖሊስ ነው የምንጫወት እና ሌባም ፖሊስ ምናምን አይነት ነገር ተከፋፍለን ነው የምንጫወተው። ሁሌ እኔ ፖሊስ ነው የሚደርሰኝ፣ ፖሊስ ሁኜ ነው የምሰራና የሆነ አሯሩጠን ምናምን ፈልገን ስንይዛቸው የሆነ አዛቸዋለሁ፣ በቃ ተነስ ምናምን እንደዚህ አይነት ነገር ነው የምላቸው እና ስለሚታዘዙኝ ጨዋታው ላይ እሺ ምናምን ነገር ስለሚሉኝ ሳድግም በቃ እንደዛ ነው። ፖሊስ ሁኜ በቃ ሌባን እንደዚህ አይነት ነገር ነው የማድረግ ምናምን ብዬ ያው ሙዚቃ ያችን መድረክ እስከምሰራ እንደዛ በፖሊስነቱ ነበር ሳድግ ፖሊስ ሆናለሁ ብዬ ነበር የማስብ።
አሁን ያው የሙዚቃ ልምምዶችን እያደረግክ ነው ጎን ለጎን ያ የልጅነት ውስጣዊ የሆነ ዝንባሌ እንዳለ ሆኖ አሁን እንደ አንድ ወጣት ግን የሙዚቃ ልምምዶችን እያደረግክ ተሰጦም ደግሞ ውስጥ ጋር የሚነበብ የሚታይ የሚሰማ ስለሆነ እንዲሁ በዛውም ሙዚቃ ብታሰማን ደስ ይለናል።
እንክቲ በልቅቅ ጎኔና ይመቸው፣ እንክቲ በልቅቅ ጎኔና ይመቸው፣ መቼም ያለ ወዳጅ አይደላም ያለ ሰው። እንክቲ በልቅቅ ጎኔና ይመቸው፣ እንክቲ በልቅቅ ጎኔና ይመቸው፣ መቼም ያለ ወዳጅ አይደላም ያለ ሰው፣ መቼም ያለ ወዳጅ አይደላም ያለ ሰው። ሰው ከወዳጅ ርቆ ሲኖር ያለ ዘመድ ይቆረቁረዋል የሄደበት መንገድ። ሰርቼ ማደሬ ከሰው መግባባቴ መይዘዴ ፈጠረ ለብቸኝነቴ። እንደ ተልባ ሰፍር ወደ አሸርተት ካለ ምን ሊበጀው ልቤ ስለ ሰዋለለ። ያሰብኩት ያለምኩት መች ሆነ የጠረጠርኩት፣ ፈልጌን እኔ አልፈጠርኩትም ወዶ መለየት። ርቦኝ ርቦኝ ወይ ጠምቶኝ የለም ያስቸገርኩት፣ ወዳጄን ምነው ወረት በላው መላውን አጣሁ። ሰው ነኝና ሰው ነኝና ሰው ነኝና ሰጋለሁ ሳላገኝ ወይ ሳላይ ሳላገኝሽ እቀራለሁ።
ዛሬ
በጣም ደመቅ እናደርግ ነበር። በደንብ ሁላችን በደንብ እናጨበጭብ።
Music therapy ነው አይደለ? በሙዚቃ ስነ ልቦና ሕክምና ነውና እኛም እየታከምን ነው።
ሰፊ ሕክምና እኮ ነው ያደረገልን ሙዚቃ። የሙዚቃ ሰዎች ሲገልጹት ረቂቅ ውስጣዊ ነገርን የሚገልጹበት ነገር ነው። ረቂቅነት አለው ሙዚቃ ከድምፁ፣ ዜማው፣ ውህደቱ ራሱ ከውስጥ የሰው ልጅ አንዱ ትልቁ ነገር ከውስጥ የሚጣፍጥ ጥዑም ነገርን እያወጣ እንኳን ለራሱ ጆሮ መልሶ እየመገበ ራሱ ይታከምበታል፣ ይፈወስበታል። እና በጣም ሰው ነኝና ሰው ነኝና እሰጋለሁ የሚለው በጣም ያለ ሰው ሰው ስለሆነ በጣም በብዙ ስሜቶች በብዙ ሀሳቦች መካከል የሚመለስ ነውና ይህንን ደግሞ ሙዚቀኛው ከእንዲህ አይነት ግጥሞችን ሰንዶ በዜማ አዋህዶ ለኛ አድርሰውናል።
ያለ ሰው ከንቱ
ዛሬ ደግሞ እነ ትዕግስቱ እዚህ ስቱዲዮአችን ተገኝተው እጅግ በጣም በጥሩ በሆነ ሁኔታ አድርሰውናል። በጣም እናመሰግናችኋለን። በጣም ጥሩ አቀራረብ ነበር ያቀረብከው። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት የሚገኘው የህይወት ገጾች ዝግጅታችን ነው። ካፍታ ቆይታ በኋላ ተመልሰን ሌሎች ሀሳቦች እንጋራለን። ከኛ ጋር እንድትሆኑ አሁንም ግብዣችን ነው።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ተመልካቾቻችን በያላችሁበት የህይወት ገጾች ዝግጅታችን ነው ወደ እናንተ እያደረስን የሚገኘው። በዛሬ ቆይታችን ደግሞ ሙያዊ መዳበርን፣ ሙያዊ ዝንባሌን በሀሳብነት ወደ እናንተ እያደረስን እንገኛለን። ቆይታችን እጅግ የወደዳችሁት እንደሆነ ተስፋ እናደርጋለን። ቀሪ ሀሳቦቻችን እንድትጋሩን አሁንም የአክብሮት ግብዣችን ነው። የሻምባው ስናነሳ እንደነበረ እንግዲህ ወጣቶች በተለይ ዛሬ እንግዳ ሆነውን በብዙ ሁኔታ ደስ የሚል ሀሳባቸውን፣ ስሜታቸውን፣ ልጅነታቸውን፣ ወጣትነታቸውን እያጋሩን ስለሆነ ይህ ዝንባሌያቸው፣ ይህ ሙያዊ የሆነ አካሄዳቸው ደግሞ የበለጠ ስኬታማ ደረጃ ላይ ያሰቡትን ግብ ያሰቡትን ዓላማ አሳክተው ስኬታማ ሆነው ከራሳቸው አልፎ ለሌሎቹ አርአያ የሚሆኑበትን ነገር ሁሉ ስለምንመኝ እኛ የሙያ ዝንባሌ ላይ ተጽዕኖ የሚያደርሱ ነገሮች ይኖራሉ። ተጽዕኖ የሚፈጥሩ እንድንሆነውም እንዳንሆነውም የሚያደርጉ ማለት ነው። ውስጣችን በጣም ብዙ ምኞቶች አሉት፣ ብዙ ፍላጎቶች አሉት። ፍላጎታችን ሰፊ ስለሆነ ማለት ነው። ነገር ግን በሙያ ዝንባሌ ላይ በሙያ አካሄድ ላይ ተጽዕኖ የሚያሳድሩ ነገሮች ከስነ ልቦና አንጻርም እንዲሁ ከማህበራዊ ነገርም ከቅርበትም ከራሱ ከግለሰቡም ከልጅነታችን ምርጫም አንጻር እንዴት ነው የሚታየው የሚለውን እንድታጋራን ያስፈልጋል።
እውነት ነው ሙሉ አዳም፣ እንግዲህ እያንዳንዱ ሰው በዓላማ ነው የተፈጠረውና ይህ ዓላማችን ለማሳካት ደግሞ የተሰጠን ቅመም አለ፣ የተሰጠን ተሰጥኦ አለ። ያን ተሰጥኦ ምን ያህል ፈልገን አግኝተነዋል፣ ምን ያህል አውቀነዋል፣ ምን ያህል እየኖረው ነው፣ ምን ያህል ዓላማችን ለማሳካት የህይወት ግባችን ለማሳካት የተጠቀምንበት ነው የሚለው ጥያቄ ውስጥ ሊገባ ይችላል። ምክንያቱም ቀደም ብለን ስናነሳ እንደነበረው በልጅነት ላይ እኛ ራሳችን እንድንፈልግ ሆነን ምቹ ሁኔታዎች ካሉ ራሳችን ፈልገን ማግኘት እንችላለን። ልጅነታችን የሩጫ ወቅት ነው። ልጅነታችን ሁሉ ነገር የምንሞክርበት ነው። ያኔ ዋና ማንነታችን ልናገኝ እንችላለን። ስለዚህ አንዱ ትልቁ ተጽዕኖ የሚፈጥረው ቤተሰብ ይሆናል። ቤተሰብ በበጎ ነገርም በጎ ባልሆነው መንገድም ለምሳሌ አሁን እንደ ሀገራችን ሁኔታ ብትመለከተው እንግዲህ ቁጥሩ ከፍ ያለ ነው አይደል? እንግዲህ አሁን ስንት እንደደረሰ አላውቅም። 85% በላይ የኢትዮጵያ ማህበረሰብ አርሶ አደር ነው እንላለን አይደል?
በገጠራማ አካባቢ
በገጠራማ የሚኖር ነው። እንግዲህ ቀንሶ ሊሆን ይችላል። ምናልባት ተሰጥቶ የዛ ሰው ገበሬ መሆን ሆኖ አይደለም፣ አስተዳደጋችን ነው ማለት። ስለዚህ የገበሬ ልጅ ስለነበርኩ ገበሬ ሊሆን ይችላለሁ። ወይ ደግሞ አጋጣሚ ከተማርኩ ደግሞ ሌላ ሙያ ሊኖረኝ ይችላል። ስለዚህ ቤተሰብ ላይ ያለን ማንነት ዋጋ አለው። እኛ ራሳችን በመፈለግና ባለመፈለግ ሁኔታ ለምሳሌ አሁን እነዚህ ልጆች የሙዚቃ ተሰጥኦ ኑሯቸው እያንዳንዱ ሰው ቢፈለግ የራሱ ተሰጥኦ አለው። እያንዳንዳችን ላይ የሆነ ተሰጥኦ አለን። ያን ተሰጥኦ መፈለግና ለመፈለግ ሁኔታ ነው እንጂ ስለዚህ ብዙ ተዳፍነው የቀሩ ነገሮች ሊሆኑ ይችላሉ። ስለዚህ ቤተሰብ ላይ እነዚህ ነገሮችን ስናወጣ ወደ በጎ መንገድ መሄድ እንችላለን። የነጋዴ ልጅ ከሆነ ንግዱን ብትቀላቀለው ይችላል። ባይለው እንኳ እየተማረ የሚያድገው ያን ነገር ነው። አባቱ መምህር ነው፣ መምህር መሆን ሊፈልግ ይችላል።
በአካባቢው የሆነ ሰው ያህል ያን መሆን ሊፈልግ ይችላል። ስለዚህ ከቤተሰብ ጀምሮ ከባቢ ማንነቶች ዋጋ አላቸው። ከዛም ባለፈ ደግሞ የሀገራችን ነባራዊ ሁኔታ ደግሞ ብትመለከተው፣ የሀገራችን ነባራዊ ሁኔታ ማለት ሰው ብዙ ጊዜ ለሙያ ሳስብ ምን ያስባል? አንደኛ ሙያው እኔ ጋር ያለው ፍላጎቴ ከኔ ስብዕና ጋር የሚሄድ የሆነ ሙያ አለ። ያ ሙያ ግን ምን ያህል ተፈላጊ ነው ብሎ ደግሞ ሊያስብ ይችላል። ምን ያህል እኔ በህይወቴ ላይ ምን ነገር add ላደርግበት እችላለሁ፣ ምን ያህል ልሰራበት እችላለሁ። ስለዚህ የትምህርቱ ሁኔታ፣ የተቀባይነቱ ሁኔታ፣ ገቢ ያለውን ብለህም ትጠይቃለህ። ገቢያው ምን ይመስላል፣ ተምሬያው ምንድን ነው የምሆነው እዚህ ጋር ብለህ ልትጠይቅም ትችላለህ። ምናልባት ይህን ሁሉ ማለፍ አቅም ቢያስፈልግም ማለት ነው። ስለዚህ ከቤተሰብ ጀምሮ ቤተሰብ ላይ ዶክተር ነው የምትሆን፣ ፓይለት ነው የምትሆን፣ መምህር ነው የምትሆን ተብሎ ተጽዕኖ እያደገው፣ እንዲሁም ደግሞ አንዳንድ ጊዜ ደግሞ ማካካስ ደግሞ እንፈልጋለን። እኔ እኮ ድሮ እንደዚህ መሆን እፈልግ ነበር፣ እኔ አጥቼዋለሁ፣ ልጄም የኔን ዓላማ ማሳካት አለብኝ ብለህ ደግሞ
እንደ ድንጋይ ሊወረወር የሚፈለግ ማለት የአጣነውን ነገር መምቻ አድርገን ልጆችን ልናሰማራቸው እንችል ይሆናል።
በቃ አደራ ተሰጥቶታል። በትምህርቱ በጣም ጎበዝ ስለሆነ፣ በትምህርት ላይ ጉብዝና በተለይ academical በጣም ጎበዝ የሆኑት እንዲሆኑ የሚፈልጉት አለ። ልጄማ በቃ ይሄን ነው የሚሆነው ተብሎ ሊታሰብ ይችላል። ያ ልጅ ግን ስብዕናው በዛ ጋር ላይሄድ ይችላል፣ ፍላጎቱ ላይሄድ ይችላል፣ ዝንባሌ ላይሆን ይችላል እና የቤተሰብ ተጽዕኖ ራሱ ይኖረዋል። የግለሰቦች ስብዕና ተጽዕኖ ይኖረዋል። የግለሰቦች ያላቸው ስብዕና በራሱ ስብዕና የሚገራ ቢሆንም ማለት ነው፣ የሚገራ ለምሳሌ ከሰው ጋር ምንም አይነት ተግባቦት የሌለው፣ ቅደም ብለህ ስናነሳቸው የነበሩ ነገሮች ነበሩ አይደል? እነዛ ነገሮች ምናልባት ለሚፈልገው ሙያ ሊያጩትም ላያጩትም ይችላሉ። ስለዚህ ስብዕናው ዋጋ አለው፣ የልጁ ችሎታ ዋጋ ይኖረዋል። እነዚህ ነገሮች ሁሉ ተጽዕኖ ይፈጥራሉ በእያንዳንዳቸው።
እንዳልከው በተለይ ከውስጣችን ያለውን ነገር እንደ ግለሰብም ሰው ፈልጎ ራሱን የሚያገኝበት እድሜ ይኖረዋል። በተለይ ህጻናት ወደ early ተብሎ የሚጠራው ይሄ ታች እያሉ በእድሜያቸው ግን የሚያዩት ነገር ሁሉ በቃ የሆነን ሰው ጥሩ ሆኖ የሚስሉትን የሚሰማቸውን ነገር ነው መሆን የሚፈልጉት። ከጎረቤታቸው መልካም የሆነ ሰው ቢያዩ እንደ ጋሽ እንትና እንደ እትዬ እንትና ነው መሆን የምፈልግ ሊሉ ይችላሉ። ምን ስለሆነ ያን ሰው የሳሉበት ልክ አለ ማለት ነው። በሌላ መልኩ ግን በተለይ የሆነ እድሜያችን እየጨመረ በሄደ ቁጥር ይሄ የማመዛዘን የመለየት አቅም ሲኖር ውስጥን ፈልጎ የማግኘት አቅም ካለው አንድ ሰው የሙያ ዝንባሌውንም እየመረጠ ስኬታማ ወደሚሆንበት መንገድ የመምጣት አቅም ይኖረዋል እና determinant ነው ይህ factor።
እውነት ነው። እኔ ወደዚህ ሙያ የገባሁት እኮ ከሊ ተጽዕኖ አድርጎብኝ ነው እንጂ ይላል። ስለዚህ ተሸክሞት እየኖረ ነው። ምክንያቱም ያ ሙያ ከአንተ ስብዕና ጋር፣ ከአንተ ፍላጎት ጋር፣ ከአንተ ዝንባሌ ጋር ማይሄድ ከሆነ ስኬታማ ላትሆን ትችላለህ። ስለዚህ ከአንተ ፍላጎት ከአንተ ማንነት ጋር የሚሄድ ከሆነ ግን ዋጋ ትከፍላለህ። ምክንያቱም የሆነ ሙያ እነዚህ በኋላ እነ መሳፍንትም እነ ትዕግስቱም ሊያጋሩ ይችላሉ እና የሚፈልጉት ነገር ከሆነ መክፈል ያለባቸውን መስዋዕት ሁሉ ሊከፍሉ ይችላሉ። ስለዚህ ሙያውን አንዳንድ ጊዜ ደግሞ ፍላጎት የለኝም የሚለውን አመለካከት መቀየር ራሱ አንድ ጥያቄ ሆኖ ከማንነት ጋር እንዲወዳጅ ግን ያለምንም ሁኔታ በሙያ ዝንባሌ ላይ መምረጥ ያለበት የራሱ ግለሰቡ ነው ማለት። ስለዚህ እንዲመርጥ የሚያስችል ቁመና እንዲፈጠር ማስቻል እኮ ነው ዋና ዓላማው የሙያ ዝንባሌ።
በጣም ጥሩ ሀሳቦችን ያነሳልን። በተጨማሪም ግን ልጆቹ አቅማቸውን አውጥተው እንዲያሳዩ የሚያደርጉ የምናስተምርበት መንገድም አንድ ወሳኝነት ይኖረዋል። በተለይም ትምህርት ትልቁ ነገር የውስጥ አቅሙን አንድ ሰው አውጥቶ እንዲጠቀም ማድረግ ነው። ይህን በተመለከተ እጓለ ገብረ ዮሐንስ የተባሉ ኢትዮጵያዊ ምን ይላሉ? ትምህርት መክሊታዊ ነው ይላሉ። ውስጡ ጋር እያንዳንዱ ሰው መክሊት አለው። የሙዚቃ፣ የስፖርት፣ የስዕል፣ ሌላም በጣም ብዙ ጸጋዎች አሉት። እነዛን ነገሮች አውጥቶ እንዲጠቀም የሚያደርገው አንዱ ትምህርት ነው። ያን ትምህርት ደግሞ በአግባቡ መጠቀም ያስኬዳል። ትምህርት ቤት ያሉ ልጆች እንዲገጥሙ፣ እንዲደርሱ፣ እንዲጽፉ፣ ራሳቸው እንዲገልጹ፣ በተለየ ሌላ ሙያ በመረጡት ነገር እንዲያድጉ የሚያደርግ ነው ወይስ ራሳቸው እንዳይገልጹ የሚያደርግ ነው? የምናስተምርበት መንገድ የሚለውም ራሱ አንዱ እንደ ወሳኝ እንቅፋትም ሊሆን ይችላል። በሌላ መልኩ ደግሞ እንደ achievement የሚያበረታታ ሊሆን ይችላልና የትምህርት አካሄዶች፣ የልጆች ተግባራዊ የሆኑ የማስተማር ስነ ዘዴዎች፣ ዘይቤዎች በአጠቃላይ ለሙያ አገልግሎት ለተሰጥኦ መዳበር አንድ ምክንያት ተደርጎ የሚቆጠሩ ናቸውና ወደ እነ ትዕግስቱ እንመለስና በተለይም እንዲያው ለዚህ ለሙያ መዳበሪያችሁ ለዝንባሌዎቻችሁ አንዳንዴ ፈተና የሚሆነን ነገር ሊያጋጥመን ይችላል። ይሻምባው ከቶሎ መድረስ ያለብን ነገር እንዳንደርስ የሚገቱ ፈተና የሚሆኑ ፈታኝ የሚሆኑ ትችላለህ የሚሉን ሰዎች እንዳሉ ሁሉ አትችልም የሚሉን ሰዎች ሊፈጠሩ ይችላሉ። ያነጻጽሩናል ማለት ነው። ከሆነ ሰው ጋር ከሆነ ዓለም ጋር ያነጻጽሩናል። እና እንዲያው ለእናንተ ለሙያዊ ዝንባሌዎቻችሁ እንደ ፈታኝም እንደ ጥሩ አጋጣሚ የምትቆጥሯቸው ነገሮች በጣም አጠር ባለ ሁኔታ እንድታጋሩን ያስፈልገናል።
መልካም፣ እንግዲህ በዛ በተለይ በሙዚቃ ዙሪያ ነው ያው ብዙ ብዙ ተግዳሮቶች አሉ፣ ብዙ ችግሮች አሉ። ማለት እኔ እንደ ራሴ በግል የምወስዳቸው ከስራም ጋር ተያይዞ የሚመጡ ችግሮች አሉ። ማለት ጊዜ አለማግኘት፣ ሙዚቃ በጣም ሰፊ ጊዜ ይፈልጋል። በጣም በደንብ ጆሮ ሰጥተህ ማዳመጥ፣ በደንብ ሰፊ ጊዜ መስጠትና daily vocal exercise መስራት ምናምን ያስፈልገዋልና ያንን ለማድረግ ደግሞ ጊዜ ያስፈልጋል። ሰው ጊዜ ብዙ ጊዜ አላገኝም። እኔ አሁን ብዙ ጊዜ ጊዜ ስለሌለኝ ከጓደኞቼም ወደ ኋላ ልቀር እችላለሁ። ልቀር የምችልበት ምክንያት ብዙ ጊዜ በተደጋጋሚ ነበረ ከአሁን በፊት ማለት ነውና ከዛ ባለፈ ደግሞ ጊዜ እንኳን ኑሮህ መስዋዕት አድርገህ ጊዜህን ሂደህ ብዙ ነገሮችን እዚህ ጋር ጥለህ ሂደህ ከዛ ሄደህ ብዙ ነገሮች ያለመረዳት ችግር ሲገጥምህ ደግሞ ሙዚቃ እንደዚሁ መዝፈን ብቻ አይደለም። ምናልባት እንደዚህ ስትዘፍን color ክን ብቻ ሰምቶ ሰው ለምን ውድድር ሳትሄድ የሚል ሰው ሊያጋጥምም ይችላል። በዚህ አጋጣሚ ግን ቀደም ብሎ የሻምባውም ገልጾት ነበረና ሰው የሚያይበት መንገድ ልክ ስሜቱን ብቻ ነው እንትን የሚለውና በባለሙያነት ስትታይ ደግሞ ብዙ አይነት ነገሮች አሉ ውስጥ ላይ ቴክኒካዊ ነገሮች፣ እሱን ለባለሙያዎች ትተውና እና እነዛ ነገሮች አለመረዳት ምናምን ሲኖር ደግሞ ተስፋ የመቁረጥ አይነት ስሜት ሊሰማህ ይችላል እና ያን ሁሉ ተቋቁመህ የግድ ተስፋ ሳትቆርጥ ጠንክረህ መስራት ያስፈልጋል እና ይሄ ራሱ በራሱ አንድ ተግዳሮት ነው እና እኔ ብዙ ጊዜ የገጠመኝ ችግር ይሄ ነው።
ትዕግስቱስ?
ያው ብዙ ጊዜ እኔ ሙዚቃ እኔ ወደ መጣሁበት አካባቢ ትንሽ ማህበረሰቡ እንትን ነው ያን ያክል አዲስ ዘመን ብዙ ሰው ያወጣ ሀገር ነው። ግን አሁን ላይ ከጊዜው አንፃር መሰለኝ እኔ የጀመርኩበት ጊዜ መሰለኝ ሙዚቃ ሰው ያን ያክል ነው ለሙዚቃ ያለው እንትን እና እኔ ያለሁበት አካባቢ ብዙ ነን በጣም በእኔ stage ያሉ ጓደኞቻችን እና ሙሉ ከትምህርት መልስ ከመጣን በኋላ የሚሄዱ ሰንበት ትምህርት ነው። እንግዲህ እኔ እንደዛ ዝፈን ዝፈን ተብዬ ዘፈን ከጀመርኩኝ በኋላ ማለት ነው እነሱ የሚሄዱ ሰንበት ትምህርት ነው ሙሉ። እኔ ደግሞ የምሄድ vocal ለመስራት ነው training። ያው ባለሙያ ምናምን የለም፣ ዝም ብዬ በራሴ የሚያሰራኝ ሰው አለኝ፣ ጋሽ ገብሩ ይባላል። በዚህ አጋጣሚ እሱን በጣም ማመስገን የምፈልግ በጣም ብዙ በሙዚቃው ብቻ ሳይሆን በብዙ በህይወቴም ትልቅ ቦታ ያለው ሰው ነው እሱ እና የግሉን ምክር እየመከረኝ ምን እያለኝ ለብዙ ነገር እንድደርስ ይፈልጋል እሱ። Training እኔ እጄ 11 ሰዓት ደርሼ ስመለስ ይመሽብኛል። ደግሞ እኔ ከተማ ጫፍ ነው ያለን መግቢያው ላይ training የምሰራ ደግሞ ከተማ ጫፍ እንግዲህ 11 ሰዓት መክሰሴን ሳልበላ ሂጄ training ሰርቼ እስከምመለስ በእግሬ ነው። ለዛም ሆነ እና በጣም ብዙ ጊዜ እንደዚህ አይነት ችግሮች አሉ። ባለሙያ ማግኘቱ ወረዳ ላይ ባለሙያ ማግኘቱ በጣም ከባድ ነው። ምንም ባለሙያ የለም በቃ ሙሉ በሙሉ ያው እነዛን ችግሮች ለመቅረፍ ጠንክሬ ሰርቼ ደግሞ እዚህ መጥቻለሁኝ። ስልጠና ሙሉ አለም የባህል ማዕከል ለአንድ ወር ክረምት ስልጠና ይሰጡ ነበር እና እነሱ ጋር መጥቼ እነሱ ጋር ጓደኞቼ ጋርም የተገናኘው በዚህ አይነት መንገድ ነው እና እዚህ የተሻለ ባለሙያ አግኝቻለሁኝ። ያው አዲስ ዘመን ካለው ይሻላል ከዚህ ስልጠናዎችም እየሰለጠንኩኝ ነው። አሁን ላይ መቼም እዚህ አካባቢ ከመጣሁ በኋላ ጥሩ ነው ብዬ አስባለሁ።
በጣም ደስ ይላል።
አየህ ሰው በእያንዳንዱ መንገድ ራሱን ማዳበር በጣም ደስ ይላል። ትዕግስቱ ራሱን ለማዳበር በተሰጠው ይኳትናል። ሌላኛው ደግሞ ስብዕናውን ለማዳበር የራሱ ፍላጎት ለማዳበር እና በዚህ ግን አሁንም ዘና ቢያደርጉን ጥሩ ነው።
ሁለታችሁም እንዲያውም አሁን ለስልጠና መጥተህ ትዕግስቱም ተገናኛችኋል። አሁን የሙያም አጋሮች እየሆናችሁ ነው። በሙያችሁ ነገ ከነገ በኋላ በጣም ብዙ በህብረት የምትሰሯቸው በጋራ የምትጓዙባቸው ጉዞዎች ይኖራሉና እንዲያው ተመልካቾቻችንም እንደጣፈጣችኋቸው ተስፋ አድርጋለሁና በጋራ የምታዜሙልን ነገር ብትጋብዙን በጣም እንወዳለን።
መልካም። እስኪ ጉብልዬን አንተ ጉብልዬ፣ ጉብልዬን አንተ ጉብልዬ፣
ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣
ጉብልዬን አንተ ጉብልዬ፣ ጉብልዬን አንተ ጉብልዬ፣
ጉብልዬ አንተ ጉብልዬ፣ ጉብልዬ አንተ ጉብልዬ፣
ጉብልዬ
ካንተ ጉዳይ አለ
ጉብልዬ
የማልቀርበት
ጉብልዬ
ጠብቀኝ አደራ
ጉብልዬ
ፍቅሬ በኔ ሞት
ጉብልዬ
አንተ ጉብልዬ
ጉብልዬ።
አንተ ጉብልዬ ጉብልዬ።
ፊደሌ ከለሰ።
ጉብልዬ።
የዳዊት ተማሪ።
ጉብልዬ።
ፊደል ይቆጥራሉ።
ጉብልዬ።
ልክ እንደ ጀማሪ።
ጉብልዬ።
እናንተ ጉብልዬ።
ጉብልዬ።
እናንተ ጉብልዬ።
እየው ድማሙ ወረ እየው ድማሙ፣ እየው ድማሙ ወረ እየው ድማሙ።
እየው ድማሙ ነረ እየው ድማሙ፣ እየው ድማሙ ነረ እየው ድማሙ።
አለምዬ አለም ሸጋ ቁጭ በል እናውጋ።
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 አለምዬ።
አለም ሸጋ።
አለምዬ።
አለም ሸጋ።
አለምዬ።
አለም ሸጋ።
አለም ሸጋ እያልን ተጓዝን አብረን በዛ።
እውነት ነው። ወንድና ሴት ሆነው እየተቀባበሉ የሚጫወቱትን ያው ሴት ስለሌለ
እነሱ የራሳቸውን ተሰጥኦ ስለሆነ እየነገሩ ነው ያለ፣
እየገለጹ ነው ያለ፣ በዛ መንገድ ስለሆነ እየገለጹ ነው ያለ።
በጣም በጣም ደስ ይላል። በነገራችን በጣም ጥሩ ነው። በጣም ደስ ይላል። ምን እንትን አለኝ፣ ያለ መሳሪያ እንዲህ መናገር ከተቻለ ይህንን ብቃት ደግሞ እያሳደጉ በመሳሪያ አብሮ ሲታጀብ ምን ያህል ጥዑም እንደሚሆን እስኪ አስታውስ ይሻም።
በጣም በጣም ለዛ ነው ቀደም ብሎ መሳፍንትም እየደገመው ነበርና ይህ በደንብ መዳበር ይገባዋል። እና እኛ ማንኛውም ሰው የሚያዳምጠው ቀደም ብሎ ስናነሳ በዚህ መንገድ ነው። ስለዚህ ቀደም ብሎ ተሰጥቷቸውን እየነገሩን ነበር፣ ያለፉበትን መስመር እየነገሩን ነበር። እነዚህ ልጆች ተሰጥቷቸውን ያለውን ዝንባሌያቸውን የሙያ ዝንባሌያቸውን እውን ደግሞ እንዲያደርጉ በባለሙያ ደግሞ ቢቀይ ደግሞ ምን ያህል እንደሚሆን በመሳሪያም ስትል እንደነበረው እነሱም የራሳቸውን ትጋት እየሄዱበት ነው። እንግዲህ ትዕግስቱ ከገጠር ላይ ብዙ ማለት ከአዲስ ዘመን ላይ የነበሩት ነገሮች እያሳየን ነው። ከከተማ ሲመጣ ደግሞ የራሱ ለውጥ ይኖረዋል። እንደ ባህር ዳር አይነት ከቦታ ቦታ ይለያያሉ እና አዲስ አበባ ሲሆን ደግሞ የራሱ value ሊኖር ይችላልና ብዙ መስመር አላቸው እነዚህ ልጆች እና
የሚያዳብሩበትን ነገር በዛው ቢነግሩን እንዴት ነው እያዳበሩት ያለ? አሁን ይሄ ተሰጥኦን ዝም ብለን ቁጭ ብለን ሙዚቀኛ ነው መሆን ምናምን በሚል ብቻ ሳይሆን በየቀኑ ማደግ ይጠይቅ አይደል? በየቀኑ በአስተሳሰብ ባለን ነገር ሁሉ እያዳበርን ስንሄድ ነውና እንዲያው ይሄንን ተሰጧቸውን ለማዳበር ምን ምን እያደረጉ ነው የሚለውን ቢያጋሩን ደስ አይልም? የሻምባው አንተም ያንተም ጥያቄ ይመስለኛል።
ትዕግስቱ ጋር
ያው እንግዲህ ተሰጧችን ለማዳበር ብዙ ጊዜ ሙዚቃ በስነ ስርዓት ነው። ሙዚቃ በነገራችን ላይ እያንዳንዷ verse እያንዳንዷን አዝማች በስነ ስርዓት መግቢያ መውጫውን ያው በሙያው መቀጠል ከተፈለገ እንደዛ ነው ማዳመጥ ያለበት ማንኛውም ባለሙያ። እና እኛ daily የምናደርገው ነገር ሙዚቃ በስነ ስርዓት ነው የምንሰማው። ዝም ብሎ እንዲያው እንደ ዘበት ሰምተን እንትን ለማለት ሳይሆን ሙዚቃን ጥንቅቅ አድርጎ በስነ ስርዓት መስማት ያው የራሱን የቻለ የ training እንትን ሂደት አለው። ትንፋሽ አወሳሰድ ምናምን ራሱን የቻለ ዝም ብሎ እንደው መዝፈን አሁን ዝም ብለን ቁጭ ብለን ምናምን አይነት ነገር ነው የዘፈን ነው። ግን vocal training ከመጀመሪያው ሲጀመር የራሱን የቻለ step አለው። ያን step ተከትለ ስትሰራ ሙዚቃ በስነ ስርዓት ስታዳምጥ ጆሮ ይሰለጥናል። ጆሮ ሰለጠነ ማለት ደግሞ አንድ ድምፃዊ ዋናው ጆሮ ነው። Rhythmically ምናምን sharp የምትሆን ጆሮን ስታሰለጥነው ብዙ ሙዚቃዎችን ስትሰማ ድምጽህ ላይ ብዙ አሁን ብዙ እውቅ ድምፃዊዎችን እነዛን ሳትመርጥ ጉሮሮህ ላይ መስማት መዝፈን መስማት መዝፈን ሩጫ መሮጥ daily training እንደዛ አድርገን ነው ያው ወይ ሙያ እንትናችን ያዳበር ነው ድምጻችን የሚገራ ነው።
በጣም ጥሩ ደስ ይላል። በጣም መሳፍንት።
መልካም እንግዲህ ቀደም ብሎም ትዕግስቱ ቅድም እያነሳ ነበር ማለት ከአዲስ ዘመን ወደ ባህር ዳር የመጣበት ምክንያት የተሻለ ስልጠና ለማግኘት ነው እያለን ነበርና ይህን ያደረገበት ምክንያትም አሁን ይህን ሙያውን ለማዳበር አንድ ሂደት ነው ወደዚህ የመጣበት ካለው ነገር ላይ የተወሰነ ነገር ለመጨመር ነውና ይሄ ራሱ ሙያውን ለማዳበር ያደረገው አንድ ጥረት ነው ማለት ነውና እኔም ቢሆን ካሁን በፊት በአጋጣሚ ከባህር ዳር ልጅ አይደለሁምና ካሁን በፊት ወረታ ነበር የምኖረውና ልክ elementary ሙዚቃ በጀመርኩበት ሰዓት የነበረኝ እንትንና አሁን ያለኝ ይለያያል። እጅግ ፈጽሞ የተለያየ ለውጡን ራስ ላይ እያየው ትሄዳለህና ወደዚህ ከመጣው በኋላ ያው እንትኖችን ያሉ የሙዚቃ ቡድኖች ምናምን ነገር እነሱ ጋር join አደረግኩኝ። ይሄን ሁሉ የማደርገው ያው በሙዚቃው መቀጠል ስለምፈልግ ነው። Join አድርጌ ከእነሱ ደግሞ የተሻለ የተሻለ ነገር ብዙ እንደምታየው እዛ ወረዳ ቦታ ላይ የመሳሪያ እጥረት አለ። እንደገና ደግሞ የባለሙያ እጥረትም አንዱ በራሱ የባለሙያ እጥረት ትልቅ ችግር ነውና እንደዚህ አድርግ፣ በዚህ መንገድ ሂድ፣ በዚህ መንገድ ሂድ የሚመራህ ከሌለ በጣም ክፉ ልምድ ትለምዳለህ። ያንን ልምድ ደግሞ እንደገና ለመተው ደግሞ ሌላ ፈተና ነው። እዚህ መተህ ደግሞ ለሌላ ባለሙያ ደግሞ ሌላ ችግር ነው የምትሆንበት እና ያም አንድ ተግዳሮት ስለሆነ ከዚህ ከመጣም በኋላ ብዙ ባለሙያዎችን አግኝተናል። በአጋጣሚ ከእሱ ጋር የተዋወቅን እየነገራች ነበር። እዚህ ሙሉ ዓለም የክረምት ስልጠና የተገናኘ ነው። ከዛ ከተገናኘን በኋላ አሁን እኔ ከሱ ብዙ share የማደርገው ነገር አለ። ብዙ ነገር ወስጃለሁ። ሌሎችም አሉ እንደዚሁ ከተለያየ ቦታ ስልጠናው ለመውሰድ የሚመጡ ልጆች ከእነሱ ጋር ብዙ ነገሮች share እናደርጋለን። ከዛው ደግሞ ሙሉ ዓለም የሚሰሩ ትልልቅ ባለሙያዎች አሉ። እነሱም የራሳቸውን ምክር ይሰጡናል፣ የራሳቸውን አስተያየት ይሰጡናል እና ከእነሱ ጋርም ብዙ ነገሮችን ሀሳቦችን ቀርበህ እስኪ ይችን እንዴት ላደርጋት፣ ይሄን እንዴት ላድርገው የሚል አይነት ጥያቄ ጠይቀህ ብዙ ነገር ትረዳለህ። ከዛ ውጭ ደግሞ በግልህ ደግሞ ቤት ላይም ሆነ ብዙ training ኦችን እንዳለው ሙዚቃዎችን በደንብ ማዳመጥ ለሙዚቀኛ ዋናው ጆሮ ነውና እንዳለው rhythmically ቅኝትም ለመለየት ጆሮ ዋናው ነገር ስለሆነ እነሱ ነገሮች ለማወቅ ደግሞ ቤት ላይ ሆነህም ሙዚቃ ማዳመጥ እንደ ሙዚቀኛ ማለት ነገ ሙዚቀኛ መሆን እንደሚፈልግ ሰው training ቦታ ብቻ ሄደህ ሰርተህ ቆይተህ ቤት ስትመለስ የምትረሳው ከሆነ፣ ቤት ስትመለስ ሌላ ስራ የምትይዝ ከሆነ፣ በቃ ሁሌ training ቦታ ብቻ ስትሄድ ከሆነ የምታስታውሰው ከባድ ነው። እዛ ሄደህ ዝፈን ስትባል አልተዘጋጀህም ብዙ ጊዜ ምናምን ነገር እንደዚህ አይነት ነገር ሊገጥም ስለሚችል ቤት ሂደህም ደግሞ በደንብ መዘጋጀት፣ የተማርከውን ነገር ደጋግመህ ማየት ያስፈልጋል እና በዚህ አይነት መንገድ ያለንን የሙያ ዝንባሌ ለማዳበር ጥረት እያደረግን ያለን ማለት ነው።
በጣም ጥሩ፣ ደስ ይላል። እና የእናንተ እንዲሁ የምታዳብሩበት ነገር እንዳለ ሆኖ በተለይም የእናንተ ሙያ በየዕለቱ መስራት፣ በየዕለቱ መጠንከር፣ መለማመድ የሚፈልግ ነውና በዚሁ አጋጣሚ እንዲሁ ባለሙያዎቹም ራሱ እነዚህን ወጣቶች ማገዝ በሚችሉት ነገር ሁሉ በየትኛውም በአካበቱት እውቀት፣ በአዳበሩት ልምድ፣ ባላቸው የትኛው ሙያዊ ተብሎ በሚጠራው በሙዚቃው ዓለም ያሉ ሰዎች እንዲያግዟቸው በዛው መልእክታችንን ማስተላለፍ እንፈልጋለን። የሻምባው በጣም አጭር ነገር እንድታነሳልን አብረን እንድናየው የምፈልገው በተለይም የተሰጧችን የሚዳብሩበት መንገድ በጣም ብዙ ነው። በሰራን ቁጥር እኛ እናድጋለን። ውስጣችን ባሰራ ነው ልክ የሚዳብር ነውና የሙያ ዝንባሌያችን መሆን የምንፈልጋቸውን ነገሮች ለማዳበር እንደው ምን ምን ማድረግ ነው የሚጠበቅብን የሚለውን አጭር ነገር ብታነሳልን ደስ ይለኛል። በዛው
እንግዲህ መጀመሪያ የሚፈለገው በትክክል ዝንባሌያችን ማወቅ ያስፈልገናል። ራሳችን አውቀን ዝንባሌያችን ማወቅ ካወቅን በኋላ ያ የመረጥነው ሙያ ምንድን ነው የሚፈልገው፣ ምን አይነት እውቀት ይፈልጋል፣ ምን አይነት ስብዕና ይፈልጋል የሚለው ነገር ማየት። ስለዚህ ዝንባሌው ኑሮን ደግሞ የራሳችን ስብዕና ከሙያው ጋር ማስኬድ ያስፈልጋል። ቀደም ብሎ ሲያነሱ እንደነበረ ብዙ ውጣ ውረዶችን እየሄዱ ነው፣ ብዙ መንገዶችን እየሄዱ ነው። ስለዚህ ማንኛውም ሰው በተለያየ ሙያ ዘርፍ ላይ የራሱን የሙያ መዳበር እንዲኖረው ዝም ብሎ አይዳበርም። መስራት ያስፈልጋል፣ መጣር ያስፈልጋል፣ ከምቾት ቀጠና መውጣት ያስፈልጋል። ከዛ ስንወጣ ነው አላማችን ልናሳካ የምንችለው። በዚህ መንገድ ማየቱ መልካም ነው።
ውስጥን ካወቅን፣ አቅማችን ከተረዳ ነው፣ ከለየ ነው፣ መንገዳችን ከጥንቃቄ በተሞላበት ሁኔታ አሉታዊ ተጽዕኖ የሚፈጥሩትን ነገሮች እያሸነፍን አዎንታዊ ነገሮች ላይ ከተሰማራን ነገ ካሰብነው በላይ የተሻለ ነገር ላይ መድረስ ይቻላል። እነ ትዕግስቱም እንዲያው በጣም ደስ ደስ የሚል ሙዚቃ እየተጫወቱልን ስለሆነ ተጨማሪ ሙዚቃ በህብረት ቢያዜሙልን ደስ ይለኛል። እኔ
መልካም ነው።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸሩ ውሎ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን፣ በቸሩ ውሎ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀው የእናትነት ጣምሽ ውለታሽ ያበጀው፣ በማጀትሽ ወተት በጤፍሽ እንጀራ በማር በወለላሽ በጓሮ ሸንኮራን ብድር አለብኝ ልክፈልና ልኩራ፣ ስምሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ቀንሽ በቸር ይደር፣ ያሳደገኝ ቀይሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ ጫካውና ደንሽ በቸር ይደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር።
አሜን። በቸር ይደር።
በቸር ያሳድርልን። አዎ በጣም ይሄ በቸር ቸር ሲሆን ሁሉ ነገር ቸር ሲሆን እያንዳንዱ ሰው ውስጡን አውጥቶ አይምሮ በተረጋጋ ሁኔታ እያንዳንዱ በነገራችን አንዳንዴ ይህንን ለተጫወቱ ታላላቅ ኢትዮጵያውያን ድምፃውያን ሙዚቀኞች ራሱ ዋጋ መስጠት ያስፈልጋል። የእውነት ክብር አለን። ትልቁን ክብር እነሱ ስለሆነ የሚወስድ ሰሚዎች ነን እኛ። ግን እነሱ ደግሞ ይህንን ስንኝ ቋጥረው ከዜማ ጋር አዋህደው የሚጣፍጥ ነገር ለትውልድ እያዳመጠው መልእክት ትርጉም እንዲሰጥ የሚያደርገው ነገር ስለሆነ እጅግ በጣም ደስ ይላልና እንዲያው እንደ መጨረሻ በእናንተ እኩያ ላሉ በሙዚቃም በተለያየም ዝንባሌ ላይ ያሉ አጫጭር መልእክቶችን ብታስተላልፉልን ደስ ይለናል። መልእክታችሁን ብቻ ማለት ነው።
እሺ፣ ቅድም ነግረው ነበር። የሰው ልጅ ምናልባት በተለያየ አጋጣሚ የሙያ ዝንባሌው ሊያውቅ ይችላል። ለወጣቶች ማስተላለፍ ፈልገው መልእክት ምንድን ነው? የሙያ ዝንባሌያቸውን ለይተው ካወቁ በኋላ ምንም አይነት ተስፋ መቁረጥ እንዳይሰማቸውና ጠንክረው መስራት እንዳለባቸው፣ ሙያን አዳብሮ መጠቀም በጣም ትልቅ ነገር ነውና ስለዚህ የሙያ ዝንባሌያቸውን አውቀው ጠንክረው እንዲሰሩ ነው መልእክት ማስተላለፍ።
Thank you።
ያው አንዳንዴ የሙያ ዝንባሌን በብዙ መንገድ እናውቃለን። የሙያ ዝንባሌን ማወቁ ብቻ ደግሞ እንትን አያደርግም። ያው ሙያን ካወቅክ በኋላ የምታደርገው ነገር ነው ትልቁን ድርሻ የሚይዘው። አሁን እኔ ድምፃዊ መሆኔን አውቄያለሁ። ሰው የሆነ እንደዚህ በርታ ምናምን ጎበዝ ምናምን ነገር ስላለኝ የምትቆም ከሆነ ትጠፋለህ። ያው ከሰው እንደዛ ከሚልህ ጀርባ በስነ ስርዓት ጠንክሮ training መስራትን በብዙ አሁን በድምፃዊ ብቻ ሳይሆን ብዙ አይነት ስራ አለ። በዛ ሙያ ውስጥ የራሳቸውን value add ማድረግ፣ እኔ አሁን እዚህ ላይ ምን ብጨምርበት ምን ያምር፣ እራሳቸውን focus አድርገው በቃ እዛ ነገር ላይ ብቻ እንዲሰሩ እኔ ለሁሉም ወጣት ነው ማስተላለፍ የምፈልገው።
በጣም እናመሰግናለን። ትዕግስቱና መሳፍንት ዛሬ በቆይታችን እጅግ በጣም የተወደደ ጊዜ እንዲኖረን በመካከላችን ተገኝታችሁ ጥዑም ዜማ እያሰማችሁን፣ በተጨማሪ ደግሞ ሀሳባችሁን ዝንባሌያችሁን ሁሉ ስላጋራችሁን አክብሮታችን ከፍ ያለ ነው። ከዚህ የበለጠ ብዙ ሰርታችሁ ትልቅ ደረጃ እንድትደርሱ ምኞታችን ነው። ከልብ እናመሰግናችኋለን። ክቡራትና ክቡራን ተመልካቾቻችን ሙሉ አዳም ታምሩና የሻምባ ወርቅ አብረን ቆይታ አድርገናል። እንግዶቻችን ከልብ አመስግነናል። እጅግ የተወደደ ጊዜ ከእናንተ ጋር እንደነበረን ተስፋ እናደርጋለን። በስቱዲዮ ቆይታችንም የካሜራ ባለሙያዎች፣ የስቱዲዮ ተረኞች፣ የስርጭት ባልደረቦች፣ ዳይሬክተራችን፣ አጠቃላይ ክሩ ሁሉ ይህንን ዝግጅት ወደ እናንተ እንደዚህ አድርሷል። ሌላ ዝግጅት እስከምንገናኝ ድረስ ጤና ይስጥልን።
ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
ሰላም ሰላም ሰላም
በዓለም ዙሪያ ሁሉ